ወይዘሮ አትክልት ጃንካ ታዳጊና ለጾታዊ ጥቃት የተጋለጡ ልጃገረዶችን በአዲስ አበባ እንዲሁም በሲዳማ ክልል እያሰባሰቡ በማስተማር እንዲሁም የልጃገረዶቹ ልጆች ደግሞ በተገቢ ሁኔታ እንክብካቤ እንዲያገኙ የሚያደርገውን ጣሊታ ራይዝ አፕ የተሰኘ ድርጅት መስራች ናቸው። ወይዘሮ አትክልት ወደዚህ ስራ ለመግባት ረዥም ጊዜ ቢፈጅባቸውም ዋና መሰረቱ ግን የራሳቸው የልጅነት ዘመን መሆኑን ይናገራሉ።
ብዙውን እድገቴን ያደግኩት የኖርኩት ማለት እችላለሁ ከእህቶቼ ጋር ነው። እናቴ በልጅነቴ ነው የሞተችው። አባቴም እንደዛው ብዙ አልቆዩ፣ ከፍ ብዬ ነው ያረፉት። ነገር ግን ያሳደጉኝ እህቶቼ ናቸው እና እኔም ያገባሁት በልጅነት እድሜ ነው። በ16 አመቴ ነው ወደ ትዳር የገባሁት እና ስራውንም የጀመርኩት ወደ ህይወቴ የገባው ከራሴ ገጠመኝ ከህይወት ልምዴ በመነሳት ነው። ሴቶች ልጆች ካለ እድሜያቸው ያገባሉ። ካለ እድሜያቸው የሚያገቡት ብዙ ጊዜ ባለጌ ስለሆነች አይደለም፣ ከሌላም ነገር አንጻር አይደለም። የሚደግፋት ሰው ፍለጋ ደጋፊዋ ወንድ ይመስላታል እና ቆንጆ ነሽ ያላት፣ ታምሪያለሽ ያላት ሰው ሁሉ የሚደግፋትና የወደዳት ስለሚመስላት አምናው ወደ ስሩ ትሸጎጣለች። ከዚያ የተነሳ አለእድሜያቸው የሚያገቡ ልጆች የሚገጥማቸውን ነገር ከማየት የተነሳ ነው ወደ ህይወት ያስገባኋቸው።
እሳቸው በልጅነታቸው ከገቡበት ከባድ የትዳር ህይወት ወጥተው ትምህርታቸውን በመማር ወደ ሌላ የተረጋጋ ትዳር ማለፋቸውን ይናገራሉ። ነገር ግን በሚኖሩበት በፈረንሳይ ለጋሲዮን አካባቢ እንዲሁም በሂሳብ ሰራተኝነት በሚያገለግሉባቸው ትምህርት ቤቶች ውስጥ ለሚያዩቸው ታዳጊ ሴቶች ህጻናት ችግር እጅግ የቀረበና የሳሳ ስሜት ነበረኝ ይላሉ።
ጣሊታ ራይዝ አፕን ሲጀምር ድሮ ፈረንሳይ ለጋሲዮን የሚባል ሰፈር ነበረ። የደን area ነው እና እነዚህ ከዛፍ ላይ የወደቀ ቅጠልን፣ መሬት ላይ የተራገፉ ቅጠሎችን ከዛ ቅጠል ጠርገው በዶንያ አድርገው ወደ ሽሮ ሜዳ 4 ኪሎ ምናምን ይሸጣሉ ልጆቹ። ያንን የሚያደርጉት ቤት ውስጥ የምትጠብቅ እናት አለች። ሄዳ ጠርጋ ልጅቷ እስክታመጣ የ9 አመት ልጅ፣ የ10 አመት ልጅ፣ የ11 አመት ልጅ እንደዚህ የሚሆኑ ነው። ያንን ጥራጊ ሊለቅሙ ሲሄዱ ይደፈራሉ በደን ጠባቂዎች እና ፌስቱላ ያጋጥማቸዋል። የተለያየ ችግር ያጋጥማቸዋል። አንዳንዴም ደግሞ ጽንስ ይፈጠርና ያንን abort ለማድረግ በሚጠቀሙት ነገር አንዳንዴ አካለ ስንኩል ይሆናሉ። በዚህ በዚህ ምክንያት አያቸው ነበር እና እነዚህ ልጆች support ለማድረግ ወደ ቤት ያመጣቸው ነው፣ ወደ ህይወት ያመጣቸው ነበር እና የምችለውን ነገር አድርጌ ትምህርታቸውን እንዲማሩ ጥረት አደርጋለሁ። ቁርስ አብልቻት ብትሄድ፣ ቁርስ አግኝታ ይችል ትምህርት ቤት ብትሄድ ትምህርቷን በስርዓት ትማራለች ብዬ አስባለሁ። በሆነ አጋጣሚ እዚያ አካባቢ እሰራ ነበር እና በዛ ሰዓት ምንድነው ማድረገው፣ አብረውኝ የሚሰሩትን መምህራን ሳንቲም አዋጡ እላቸዋለሁ። እኔ የሂሳብ ባለሙያ ነበርኩ ያኔ እዛ ትምህርት ቤት ላይ ተመድቤ ሲሰራ እና ሳንቲም አዋጣና ዳቦ አለ እሱን ገዛና አንዱን ለሁለት አንዱን ለሁለት ከዛ ንቅት ይላል። ከዚህ የተነሳ ነው የተነሳሁት።
እቤታቸው አንድ ሁለት እያሉ ልጆችን እያመጡ ቁርስ በማብላት እንዲሁም ደግሞ የተለያዩ ድጋፎችን በመስጠት የቆዩት ወይዘሮ አትክልት አንዲት ታዳጊን ለመርዳት የገቡበት ሁኔታ ለድርጅቱ መመስረት መነሻ እንደሆነ ይናገራሉ።
እድሜያቸው 13 14 ሆነው ትምህርት ቤት ያልገቡ በጀርባዋ ልታዝንና በእጇ ደግሞ ሌላዋን እየጎተተች የኔ ልጆች ወደ ትምህርት ቤት ሲሄዱ ትሸኛቸዋለች፣ ሲመጡ ትቀበላቸዋለች። በጣም ታሳዝነኛለች ሰፈር ውስጥ እና ለምን ትምህርት ቤት አትሄጂም ስላት አይ እናቴ የቀን ስራ ልትሰራ ሄዳለች፣ ልጆቹ የሚጠብቅ የለም፣ እኔ እነሱን እንድጠብቅ ነው ከገጠር ያመጣች። አንቺ የዚህ አሁን ያለው የባለቤቷ ልጅ አይደለሽም እንዴ ስላት አይ መጀመሪያ እኮ ሀገር ቤት በልጅነቷ የወለደችኝ ነኝ ትለኛለች። አየሽ እኔ ከተማ ስለሆንኩኝ ዳንኩኝ። ገጠር ያለችው እህቴ ግን ከዛ ሸሽታ ችግሯን ሸሽታ ወደ ከተማ ስትመጣ ልጇን ለሆነ ሰው ጥላ ለአያቷ ወይም ለእናቷ ለአክስቷ ጥላ መጥታ እዚህ ጋር ደግሞ ቀን ሲመጣ ሌላ ትዳር ስትመሰርት ያችን ልጇን ነው መሳሪያ የምታደርገው። በቃ የእናቷ ጦስ ለእሷም ደርሷት እዚህ ጋር ደግሞ እናት ኑሮዋ ስላልተሳካላት የቀን ስራ ትሰራለች። ልጅቷ አሁንም ደግሞ በዛች ጫማ ውስጥ እግሯ ገብቷል።
ይሄ የትውልድ ቅብብሎሽ የሆነው የሴቷ የበደል ቀንበር መሰበር አለበት የሚሉት ወይዘሮ አትክልት ከዛሬ 12 ዓመት በፊት ባቋቋሙት ተቋም በኩል የተለያዩ ድጋፎችን እየሰጡ ይገኛሉ።
ለጾታዊ ጥቃት ሰለባ የሆኑት ልጆች በአባት ይደፈራሉ፣ በወንድም ይደፈራሉ፣ በዘመድ ይደፈራሉ። ስለዚህ ልክ እንደወለደች ልጁን ትጥላለች። ይሄ ለምን መሰለሽ የኔ እህት፣ በሲዳማ ባህል ከጋብቻ ውጪ የወለደች ሴት ባና ይባላል። ውግዝ ነው፣ የሚያገባት የለም። ይዛ ወይ መጥፋት አለባት ወይ ማጥፋት አለ። ለልጆቹ መጣል ምክንያት ይሄ ነው ብለን እናምናለን። እና እነዚህ እንዲህ አይነት ልጆች እኔ ጋር በርካታ ህጻናት አሉ፣ ጨቅላ ህጻናት ጉዲፈቻ እንሰጣለን እዚህ አገር ውስጥ። ነገር ግን እነዚህ ልጆች የማሳድግበት ምንም አይነት ገቢ፣ በጣም ብዙ ስራ ነው የምንሰራው። 35 በ girls program የታቀፉ ሴት ልጆች አሉን። የምናስተምራቸው በርካታ ህጻናት አሉ። ወደ 160 የሚጠጉ ልጆች ደግሞ የ feeding program፣ የገበታ ማጋራት ፕሮግራም፣ የፍቅር ማዕድ ተጋሪዎች ናቸው። 128 ቤተሰቦች ደግሞ በ sponsorship ልጆቻቸው ትምህርት ቤት እንዲሄዱ የቁርስ ድጋፍ እናደርጋለን። ይሄን ሁሉ ስራ የምንሰራው በ sponsorship ነው፣ የተለያዩ ወገኖችን በማስተባበር።
ገና በልጅነቷ ጾታዊ ጥቃት ደርሶባት በዚህ ማዕከል ውስጥ በማደግ ትምህርቷን ተምራ የጨረሰችው ደጊቱ ዳቀሞ ተቋሙ የእሷና ሌሎች ጥቃት የደረሰባቸውን ሴቶች ሕይወት ቀይሯል ትላለች።
እኔ ይሄ ነው የምለው ነገር አይደለም። እኔ እንኳን አውርቼም አልጨርሰውም። ይሄ ድርጅት እንደዚህ አይነት ድርጅት ቢኖር በሴቶች ላይ በጣም አሁን አንድ ሴት እንደዚህ ተደፍራ አሁን እኛ ጋር እንኳን እዚህ ጣሊታ ራይዛት የሚማሩ አሉ። ተደፍሮ በአጎት በአባት ተደፍሮ አሁን እዚህ ራሱ ታቅፎ የሚማሩ ህጻናቶች አሉ። እኔ እንደዚህ አይነት ድርጅት ቢኖር እኔ እውነት ህይወታችን እንኳን ተምረን እንኳን ነገ ጥሩ ደረጃ ነው የምንደርሰው ብዬ ነው የማስበው። ምክንያት እኔ እንደዚህ አይነት ድርጅት እኔ እንጃ አላውቅም ብቻ።
ወይዘሮ አትክልት በዋናነት የሴቷን ሕይወት ለመቀየር የማህበረሰቡ ግንዛቤ ወሳኝ መሆኑን ገልጸው ጥቃት የደረሰባቸው ሴቶች ፍትህ እንዲያገኙና ጥቃት ከመከሰቱ በፊትም ለመከላከል የባለድርሻ አካላት ህብረት ፈጥረው ለማስተማር እየተንቀሳቀሱ መሆኑንም አስታውቋል። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።